በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመንፈሳዊ በረከት በሰማያዊ ስፍራ ሁሉ የባረከን ጌታችን የመድኃኒታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ክቡር አባታችን ቆሞስ አባ መዓዛ፣ ክርስቶስ የቤተ መቅደሳችን አስተዳዳሪ፣ የሁላችን አባት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? አሜን። ለመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን የቅዱሳኑ አምላክ የእኛም አባት የሆነ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ንጹሕ የሆነ አምልኮ እንደ አባታችን እንደ አምላካችን እንደ እግዚአብሔር መልካም ፍቃድ ባሉን ጥቂት ደቂቃዎች ውስጥ የምንማርበት የእግዚአብሔር ቃል ንጹሕ የሆነ አምልኮ የሐዋርያው የያዕቆብ መልእክት ምዕራፍ 1 ከቁጥር 27። ቅዱስና ገናና የሆነው አምላካችን አባታችን እግዚአብሔር ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። እንኳን አደረሳችሁ። በኢትዮጵያ ሀገራችን ቀን አቆጣጠር ዛሬ፣ አዎ፣ ለዚህ ቀን ያልደረሱ ብዙ ሰዎች አሉ። ከነ ሁኔታው ከነ ችግሩ እግዚአብሔር ለዚህ ቀን ደግሞ ቸርነቱን ምሕረቱን አብዝቶልን እኛን አድርሶናልና ስለደረስንበት ቀን ተመስገን ነው። ሌላ ምን ይባላል? ስለዚህ በዚህ ቀን ውስጥ የምንማረው ንጹሕ የሆነ አምልኮ ብሎ ቅዱስ ያዕቆብ በመልእክቱ ያስቀመጠልን ስለ አምልኮ ብዙዎቻችን የምናስበው አሁን የቆየንበትን የቅዳሴ ስርዓት፣ የዝማሬ ስርዓት፣ የስግደት ስርዓት እንዲሁም ደግሞ በእግዚአብሔር ፊት የመቆየትን ስርዓት ነው የምናስበው። እሱ እውነት ነው፣ አምልኮ ነው። ቅዱስ ያዕቆብ ግን ይሄ ብቻ እንዳልሆነ በእግዚአብሔር አብ ፊት የተወደደ አምልኮ ይልቁንም ደግሞ አማኞችና ቤተ ክርስቲያን ስለዘነጋቸው አምልኮ ይነግረናል። ይሄ የጳጉሜ ወቅት ስናስብ የመሸጋገሪያ ነው። የትናንቱን እየረገምን ብቻ ሳይሆን ከፊት ለፊታችን ስለሚመጣው ዘመን፣ በዚያ ዘመን መጽሐፍ እንደነገረን ወደ ቅዱሱ አምልኮ እግዚአብሔር አብን ደስ ወደሚያሰኘው ሕይወት ፍሬ ወደምናፈራበት እንድንሻገር ነው የሚመክረን። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእሱ አምልኮ ከንቱ ነው። ልብ በሉ። አንደበትን ስለ መግታት ቅዱስ ያዕቆብ ይነግረናል። ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው የእሱ አምልኮቱ ምንድን ነው አለን? ከንቱ ነው። በዚህ በመሻገሪያ ወቅታችን እግዚአብሔር ብዙዎች ሲያንቀላፉ፣ ብዙዎች በሆስፒታል ደክመው ባለበት ወቅት እኛን በሕይወት ጠብቆ ሳንታመም ሆስፒታልም ሳንሄድ የአምልኮ ጊዜን በፊቱ ሰጥቶን እንድንቆይ ከሰጠንና ከፈቀደልን ልናስባቸው የሚገቡ አሉ። እንደ ሀገርም እንደ ሕዝብም አዲስ ዘመን ስንቀበል በደስታ ብቻ ሳይሆን መጽሐፍም እንዳለው ያለፈው ዘመን ይብቃችሁ ብቻ በሚለው ያንን መርገም ብቻ ሳይሆን ወደፊትም ለመስራት ለመቀየር እንድናስብ ነው። አንዱ አንደበትን መግታት ነው። ሁለተኛው ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። ምንድን ነው እሱ? ንጹሕ የሆነ ነውርም የሌለበት፣ በጣም ንጹሕ ነው ማለት ነው። ነውር ነቀፋ የለበትም ማለት ነው። ደግሞ በእግዚአብሔር አብ ፊት የሚቀርብ ነው። ልብ በሉ። እንክርዳድ ያልሆነ፣ ቀንዱ ምን ያለ ምን ያለ ነው አማርኛው? ያረረ፣ የከረረ፣ የጠነከረ ያልሆነ፣ ያልሸመገለ፣ ያልደከመ፣ ያላረጀ፣ ሲያዩት የሚያምር፣ በእግዚአብሔር አብ ፊት ምን የሚል የሚቀርብ አምልኮ ምንድን ነው እሱ? ምንድን ነው እሱ? መዘመር ነው? መቀደስ ብቻ ነው? መስበክ ብቻ ነው? መስገድ ብቻ ነው? መጾም ብቻ ነው? ልብ በሉ። አማኞችና ቤተ ክርስቲያን እየረሱት የመጡት እግዚአብሔርን ግን የሚያስደስተው አምልኮ ምንድን ነው? አያችሁ፣ መጾም፣ መጸለይ፣ መስገድ እውነት ነው፣ ያስደስተዋል፣ እኛም እንባረክበታለን። ቅዱስ ያዕቆብ ግን ይሄ ብቻ አይደለም ይለናል። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶቹንም በመከራቸው መጠየቅ፣ መጎብኘት። ዛሬ የምንማረው ስለ መስጠት፣ በመስጠት ውስጥ ስላለ በረከት፣ በእግዚአብሔር አብ ፊት ስለቀረበው ንጹሕ የሆነ አምልኮ። ልብ በሉ። እግዚአብሔርን የሚያስደስተው ንጹሕ የሆነ አምልኮ የተባለው ወላጆች የሌላቸውን ልጆች መርዳት፣ ባልቴቶችን ማገዝ፣ በአጠቃላይ ግን መስጠት ማለት ነው፣ መጠየቅ ማለት ነው፣ ሰዎችን መጎብኘት ማለት ነው። ልብ በሉ። ይሄ የጳጉሜ ወቅት ለእኛ የስጦታ ጊዜ ወይም ደግሞ በዘመናችን ስንኖር አምልኮቱ ይሄ ብቻ እንዳይመስለን፣ እዛ ጋር የምንሰጣቸው የምንጠይቃቸው ሰዎች ሁሉ በእነሱ እግዚአብሔር አብ ይደሰታል፣ እኛ ስናደርግ እነሱም ይደሰታሉ። ሁለት አይነት አምልኮ አለ። የመጀመሪያው እግዚአብሔርን ብቻ የምናገለግልበት አምልኮ ሲሆን፣ ሁለተኛው ደግሞ እርስ በእርሳችን በትህትና አንዱ ለአንዱ የሚያደርገው ቸርነት፣ አንዱ ለአንዱ የሚያደርገው በጎነት፣ ይሄ አምልኮ ነው። ስጦታ አምልኮ ነው ማለት ነው። መባ አምልኮ ነው። ወንድሞችን መጠየቅ፣ ወላጅ የሌላቸውን ልጆች ማሳደግ፣ አሮጊትና ሽማግሌ ጧሪ ቀባሪ የሌላቸውን ወገኖቻችንን ማገዝ። ይህ ማለት ቤተሰቦቻችንን ብቻ አይደለም። ልብ በሉ። እኛ የተለየ ቤተሰብ የለንም። እኛ በክርስቶስ ስንት ነን? አንድ ነን። እኛ ምንም ከዚህ ዓለም ጋር ዘመዴ ነው ዘመዴ የተቸገረውን ሰው ሁሉ የማገዝ ግዴታ አለብን። ራሱ ይልቁንም ለሃይማኖት ቤተሰቦች ይላል ቅዱስ ጳውሎስ። ግን ለሃይማኖት ቤተሰቦች ብቻ ሳይሆን ከሃይማኖት ውጭ ለሆኑ ሰው በመሆናቸው የሥላሴ ፍጡር በመሆናቸው እነሱንም ሰዎች እንድናገዝ ያስፈልጋል። ድሆችን ማሰብ፣ ወላጅ የሌላቸውን ልጆች መርዳት። ልብ በሉ፣ ይሄ ትልቁ ነው። በሐዋርያት አገልግሎት ውስጥ ወይም ደግሞ ከሐዋርያት በፊት በዚህ በኦሪት ዘሌዋውያን ምዕራፍ 19 ቁጥር 10 ላይ የወይንህንም ቃርሚያ አትቃርም፣ የወደቀውንም የወይንን ፍሬ አትሰብስብ፣ ለድሆችና ለእንግዶች ተወው፣ እኔ እግዚአብሔር አምላክ ነኝ ይላል። በዚያ በጨለማው አገልግሎት እንኳን፣ በዚያ በሞት አገልግሎት እንኳን ለሰዎች የተሰጠው እርሻ አርሰ የወይንን ፍሬ ቃርሚያ አትቃርም፣ የወደቀውንም የወይን ፍሬ አትሰብስብ፣ ለድሆችና ለእንግዶች ተወው፣ እኔ እግዚአብሔር አምላክ ነኝ። እግዚአብሔር ነው ያዘዘው። ለድሆች ለችግረኞች መርዳት መጽሐፍ እንደሚል ለድሃ የሚሰጥ ለእግዚአብሔር ያበድራል። ልብ በሉ። ለማን የሚሰጥ? ለድሃ የሚሰጥ ለእግዚአብሔር ያበድራል። ስለዚህ ብድር አለን ማለት ነው። ብድር ደግሞ ምን የሚደረግ ነው? ምን የሚል ነው? የሚመለስ። መቼ ነው የሚመለስልን?
በጻድቃን ጉባኤ በዕለተ ምጽአት ጌታችን ጥሩ ነው የገለጹት። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 25 ላይ ያስቀመጠው ቃል አለ። ምሳሌውን መስሎ በበጎችና በፍየሎች የተመሰሉት፣ ልብ በሉ፣ በእግዚአብሔር አብ ፊት እንዴት የከበረ እንደሆነ፣ በፍርድ ዙፋን ፊት የምንጠየቅበት መሰረታዊ ጥያቄ ምን እንደሆነ ልብ በሉ። የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ፣ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኞች በጎቹን ከፍየል እንደሚለይ እርስ በራሳቸው ይለያያሉ። በጎቹ በቀኝ ፍየሎቹ በግራ ይቆማሉ። ንጉሥም በቀኝ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን፣ እናንተ ምኖች? እናንተ ምኖች? በምን ያሉትን? በቀኝ ያሉትን። ምንድን ነው የአባቱ ብሩካን ያስባላቸው? ልብ በሉ። በእግዚአብሔር አብ ፊት የተወደደ አምልኮ ነው ይሄ። በመንግስቱ ጌታችን ከቅዱሳን መላእክት ጋር በክብር ተገልጦ ሰዎችን የሚያናግርበትን ክፍል ነው የምታዩት። አሁን ከኛ ሕይወት የጠፋው፣ ከኛ ነገር ውስጥ የጎደለው፣ እንደ አምልኮ የማናየው፣ እንደ ግዴታ የማናየው፣ ብዙ ድሆች በሀገራችን በጎናችን እያሉ ግድ የሌለን፣ ለእኛ መስበክ፣ መቀደስ፣ ማገልገል ሌላ ነገሩ ብቻ ነው ዋና የሚመስለን። እሱ ብቻ አይደለም። ዋናው እንደውም ያ ነው። የተገለጠ ክርስትና በፍሬ ተገልጦ የሚታይበት። ልብ በሉ። ከዚህ ኢትዮጵያ ገንዘብ ልካችሁ ለቤተሰቦቻችሁ እንኳን ቤተሰቦቻችሁን በስልክ ስታናገሩ ድምፃቸውን ታውቁታላችሁ አይደል? የብሯን ቁጥር ስትናገሩ የሚሰማቸውን ደስታ አይታችኋል። በጣም ነው ቤተሰቦቻችን ደስ የሚላቸው አይደል? እነዛስ ደግሞ ድሆች የምናውቃቸው በጎረቤታችን ያሉ፣ መማር ያልቻሉ፣ መብላት ያልቻሉ፣ መልበስ ያልቻሉ፣ የቤተ ክርስቲያን ትልቋ ተልእኮ ድሆችን ማሰብ ነው። በኋላ እነግራችኋለሁ። ቤተ ክርስቲያን የረሳችው ዋናው ነገሯ፣ ቤተ ክርስቲያን የጣለችው ዋና ነገሯ፣ ቤተ ክርስቲያን ባለችበት አካባቢ ጭራሽ ድሆች መኖር የለባቸውም። ጉባኤው እየተባበረ ድሆችን ማገዝ ያስፈልጋል። ወደዚህ ልምጣ፣ በኋላ እመጣበታለሁ። እናንተ የአባቴ ብሩካን፣ ደስ የሚል ቃል ነው ይሄ፣ የሚያሳርፍ ቃል ነው። እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ ይልና ጌታችን ቀጥሎ ምን ያላቸው ይመስላችኋል? ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ታርዤ ታምሜ ታስሬ መጥታችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ መቼ አይተን አበላን? ተጠምተህ አያስታውሱም ማለት ነው። ጻድቃን የሰሩትን በእነሱ ላይ በገንዘቡ ላይ እግዚአብሔር ጌታ እንደሆነ ገብቷቸዋል ማለት ነው። ገንዘባችን የማን ነው? እኛ እኮ ገንዘብ የእኛ ነው ማለታችን፣ እኛ ባላደራ ነን። እግዚአብሔር ለእኛ ሰጥቶናል። በእሱ ገንዘብ እግዚአብሔርንና የእግዚአብሔርን ሕዝብ እንድናገለግልበት ነው። ገንዘቡ የኔ ነው ማለት፣ ገንዘብማ የእሱ ነው። ጤናማ የእሱ ነው። ሀብትማ የእሱ ነው። እኛ በራሳችን ምንም ማድረግ ደካሞች ነን። አያስታውሱትም አብልተው። አሁን እኛ እኮ ስንጣላ ራሱ አብልቼው አጠጥቼው እንዲህ አርጌለት እንዲህ አርጌላት እንዲህ ሰርቼላት አይደለም ምንለው። እግዚአብሔር ከዚህ ይገላግለን። ለእኛስ እግዚአብሔር ያደረገልንን እኛ የተለየ ሆነን አይደለም እኮ ያንን ነገር የሰበሰብነው፣ የእግዚአብሔር ምሕረትና ቸርነት በዝቶልን እንጂ። ልብ በሉ ይላቸዋል። ጻድቃን በቃ ይሄ ትዝ አይላቸውም። በግራ ያሉትን ደግሞ ይላቸዋል። በዚያን ጊዜ በግራ ያሉትን ደግሞ ይላቸዋል፣ እናንተ ርጉማን ለሰይጣንና ለመላእክቱ ወደተዘጋጀው ወደ ዘላለም እሳት ከኔ ሂዱ። ልዩነቱን አያችሁ? እነዛ ምን ተባሉ? የአባቴ ብሩካን።
እነዚህ ምን ተባሉ? እናንተ ርጉማን ለሰይጣንና ለመላእክቱ ለሰራዊቱ ወደ ተዘጋጀው፣ በግራ ያሉትን ደግሞ ይላቸዋል፣ እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ከኔ ሂዱ። በመሰረቱ ሲኦል የተፈጠረው ለእኛ አይደለም። ይህን ታውቃላችሁ። በፍቃዳችን እንገባለን እንጂ ለሰይጣንና ለመላእክቱ የተዘጋጀው እሱ እኛ ወደን ፈቅደን ተስማምተን እግዚአብሔርን እምቢ ብለን የመስቀሉን ስራ እናንቀን የተከፈለልን ውለታ ረስተን ለሰይጣንና ለመላእክት ወደ ተዘጋጀው ወደ ዘላለም እሳት እንሄዳለን እንጂ እኛ ዓለም ሳይፈጠር የተዘጋጀልን መንግስት አለ። እናንተ የአባቴ ብሩካን፣ ያን የሚያስብለን ግን ምንድን ነው? ተርቦ መብላት፣ ተጠምቶ ማጠጣት፣ የታሰረን መጠየቅ። ልብ በሉ። የታመመን መጠየቅ፣ የታሰረን መጠየቅ፣ ወላጅ የሌላቸው በይበልጥ ወላጅ የሌላቸው ልጆች እና አረጋውያን ሽማግሌዎችን ልብ በሉ። ወላጅ የሌላቸው ልጆች በጣም ነው የሚከፉት። የእናት ጉርሻ ይናፍቃቸዋል። የአባት መዳበስ ይናፍቃቸዋል። እነዚህን እንደ ልጅ ማየት ይሄ የቤተ ክርስቲያን ወይም ደግሞ የክርስቲያን ጉባኤ ግዴታ ነው። ግዴታ ነው የክርስቲያን ቤተሰቦች። ይኸው ጥያቄው ጌታችን በክብር ከመላእክቱ ጋር መጥቶ የሚጠይቀን አስቀዳሽ ነበራችሁ፣ ዛሬ ቅዳሴ ቀርታችኋል፣ ነገ መጥታችኋል ብቻ አይደለም። ገብቷቸዋል። ወጥታችኋል፣ ደክማችኋል። በህይወት ይሄ ሰይጣን በጣም እጃችንን ያሰረው እንዳንሰጥ ነው። ታውቃላችሁ፣ ያሳሳል። ሰይጣን በጣም ክፉ መሆኑ የምታውቁት በሌለ ነገር ነገን እንድንፈራ ያደርጋል። አሁን ሰኞ ይምጣ አይምጣ ምን ዋስትና አለን? አለ ቢቀርስ ነገ የሚባል ቀን አሁን አለ። እንደዚህ ማሰብ እኮ ያስፈራል። ቢቀርስ አሁን ሰኞ ግን በሌለ ነገ ነገ ያስፈራል። ነገ በመድኃኔዓለም መዳፍ እጅ ነው ያለው። እሱ ካመጣው ነው የሚመጣው። እሱ ካላመጣው አይመጣም። ነገ ሊያልቅብህ ይችላል። ነገ ሊጠፋብህ ይችላል። ነገ ትጎላለህ። ሰው ይሳለቅብሃል። በእውነት የሚሰጥ ሰው ጎሎ አያውቅም። ከሚቀበል ይልቅ የሚሰጥ እርሱ ብፁዕ ነው። ብፁዕ ነው። መስጠት አጉድሎ አያውቅም። በፍጹም መስጠት ባዶ አድርጎ አያውቅም። ብዙ የሰጡ ሰዎች ተባርከዋል። ግን የምንሰጠው የት ነው? የምንሰጠው ለማን ነው? በኋላ እንመጣለን። ችግሩ እሱ ነው። እሱ ነው ችግሩ ይላቸዋል። ታምሜ ታስሬ አልጠየቃችሁኝም እና ሲኦል የተዘጋጀው ለሰይጣንና ለመላእክቱ ነው። ወይም ደግሞ ወንጌል ያዘዘውን የማይፈጽሙ ፍጥረታት በፍቃዳቸው ወደዛ ይገባሉ፣ ይላካሉ መጽሐፍ እንደሚል ታምሜ ታስሬ አልጠየቃችሁ። እነርሱ ደግሞ ይመልሱና ጌታ ሆይ መች ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተንህ አላገለገልንህም ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሰው ከእነዚህ ለአንዱ ስላደረጋችሁ ለእኔ አድርጋችሁታል ብሎ ይመልስላቸዋል። አያችሁ፣ ቅድም ሲነበብ የምታየውን ወንድምህን ያልወደድክ ያላየውን የማታየውን እግዚአብሔርን እንዴት ልትወድ ትችላለህ? የሚጀምረው ክርስትናው አጠገብ ካለ ሰው ጋር ነው። ከእነዚህ ከአንዱ ያደረጋችሁትን ለእኔ ምን ብላችኋል? አድርጋችኋል። ያደረግነው ለአቶ እከሌ ለወይዘሮ እከሌ ለመድኃኔዓለም ነው። ለዚያ ነው መጽሐፍ ለድሃ የሚሰጥ ለእግዚአብሔር ያበድራል፣ እግዚአብሔር ደግሞ ብድራቱን በአደባባይ ነው የሚከፍለው። ስሙ ይባረክ። በጓዳ አይደለም። እኛ በስውር የሰጠነውን እግዚአብሔር በሰገነት ይገልጠዋል ይላቸዋል። እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ። ደስ አይልም? ተርበው ያበሉ፣ የተጠማውን ያጠጡ። ይሄ ነው በእግዚአብሔር አብ ፊት ነውር የሌለበት ንጹሕ አምልኮ። ይሄ ነው። ተርበው የተራቡትን ያበሉት ወደ ዘላለም ሕይወት ይሄዳሉ። እነዚያ ደግሞ ወደ ዘላለም ቅጣት። ልብ በሉ፣ ቅጣታችን የሚቆም አይደለም፣ ዘላለም አለው ቅጣትም ተብሎ ተጽፏል። ለድሆች መጽሐፈ አስቴር ምዕራፍ 9 ቁጥር 22 ላይ ለድሆች ስጦታን የሚሰጡበትን ቀን ያደርጉ ዘንድ አዘዛቸው ይላል። ምንሰጥበት ቀን መኖር አለበት፣ የምንጠይቅበት መኖር። ይልቁንም አብዝተን መጠየቅ ያለብን የስጋ ዘመዶቻችንን ብቻ ሳይሆን በክርስቶስ የምናውቃቸውን ወገኖቻችን፣ ፍጥረታት ሁሉ፣ ሰዎች በቃ ይገርማቸዋል። ከዚህ ሀገር ኢትዮጵያ ላለ አንድ ሰው 20 ብር ብትልኩ ስንት ብር ነው? ስንት ብር ነው? በሌላ መንገድ 800፣ በሌላ መንገድ 7000 ምናምን ብር ይመጣል አይደል? ብሩ በሚላክበት የመንገዶች አይነት ይለያያል ብሩ። ዞሮ ዞሮ 8000 ምናምን ብር፣ ምንድን ነው? 800 ብር አይደል? 800 ማለት 800 አንድ ተማሪን ኮሌጅ ያስተምራል። አንድ ልጅን። አሁን ከባድ ይመስላል። 20 ብር፣ 20 ብር እኮ አሁን እዛች ከሆነ ጋር የምንገዛበት የምናወጣ 20 ብር ብትልኩ ላጎታችሁ፣ ላክስታችሁ ወይም ደግሞ እናንተ ሰፈር ያሉ የወይዘሮ የከሌ ወይም የአቶ የከሌ ልጅን እስቲ ይሄ ልጃችሁ ምን ይሰራል ከሚዞር ኮሌጅ ይማር፣ እዚህ አንድ ዛይን የሚባል ምንድን ነው ሪፍት ቫሊ የሚባል እዛ የሆነ ኮሌጆች አሉ። እስቲ ጤና ይማር፣ ይህን ይማር ብላችሁ 20 ብር፣ ይሄ በጣም ያረጋገጥኩትን ነገር ነው የምነግራችሁ። 20 ብር ብትልኩ ልጁ ወር ኮሌጅ ይማራል። በ3 ዓመት ውስጥ እናንተ 20 20 ብር በዓመት በወር ስንት ብር ማለት ነው? በዓመት 120 ብር አይደል? 200 ብር አይደል? በወር 20 ብር ቢሆን 240 ብር። ቁጥር ትንሽ ችግር አለ እዚህ አካባቢ። ስለዚህ 240 ብር ልካችሁ ልጁን አስተምራችሁታል አንድ ዓመት። ሁለተኛ ዓመት 240፣ ሶስተኛ ዓመት 240፣ 660 ብር ልካችሁ አንድ ሰው የመጀመሪያ ዲግሪ ተማሪ ይሆናል። ይሁን ግድ የለም ደምሮ ጥሩ ነው። ደምሮ ብቻ ዋናው መላክ ነው። ደመረዋ ትቆየንና አያችሁ፣ ይሄ ቀላል እንደዚህ ነው መለማመድ፣ እንዲህ መጠየቅ አለ። ይሄ በእግዚአብሔር አብ ዘንድ ነውር የሌለበት ምንድን ነው? አምልኮ ተብሎ አምልኮ መገዛት፣ ለእግዚአብሔር መገዛት። እንደው ለመላክ ስታስቡ ራሱ እንደው ስለ ስጦታ ነው ይሄን ሳምንት መማር ያለብን። በቃ ስታስቡ ብዙ ብር አታስቡ፣ 200 በቃ አስተምሩ ሰው ዝም ብላችሁ ብታስተምሩት ሰውየው ከ3 ዓመት ወይም ከ5 ዓመት በኋላ ወይም ልጅቱ ነፃ ይወጣሉ። ይሄ የተወደደ አምልኮ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያለውን ደግሜ ልንገራችሁ። ሰውየው የማርቆስ ወንጌል ምዕራፍ 10 ቁጥር 21 ጀምሮ፣ ማርቆስ ወንጌል ምዕራፍ 10 ቁጥር 21 ጀምሮ፣ ኢየሱስም ወደ እርሱ ተመልክቶ ወደደና አንድ ሰው መጣና ጌታችንን ጠየቀው። እርሱም በመንገድ ሲሄድ አይቶ አንድ ሰው ወደ እርሱ ሮጦ ተንበረከከና ቸር መምህር ሆይ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ብሎ ጠየቀው። ኢየሱስም ምን ላድርግ ምንድን ነው ያለው? ምንድን ነው ያለው? የዘላለም ሕይወት እወርስ ዘንድ ምን ላድርግ ብሎ ጠየቀው። ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ሰውየው ሊያታልለው ነው ጌታን። ቸር በማለት መምህር በማለት ሀሳብ ማስቀየር የሚፈልጉ ሰዎች አሉ። ያ አይነት ተጠቅሞ ነው። ትእዛዛቱንም ታውቃለህ አለው። ምን ላድርግ ነው የዘላለም ሕይወትን እንድወርስ ምን ላድርግ? ከእግዚአብሔር በቀር ቸር ማንም የለም። ትእዛዙን ታውቃለህ። አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታልል፣ አባትና እናትን አክብር አለው። ልብ በሉ፣ እነዚህ ትእዛዛት ናቸው፣ ግዴታ ናቸው። እነዚህም ውዴታ አይደሉም፣ ግዴታ ናቸው። እነዚህ ማድረግ አለማመንዘር፣ አለማስረቅ፣ አለመዋሸት፣ አባትና እናትን ማክበር ምንድን ናቸው? ግዴታ ናቸው አለው። መምህር ሆይ ይህን ሁሉ ከሕፃንነቴ ጀምሮ ጠብቄአለሁ። ያልጠበቀው ነገር አለ ማለት ነው ሰውየው። ይሄን ሁሉ አላመነዝርም አለ፣ አባት እናቴን አከብራለሁ አለ፣ አልሰርቅም አለ፣ አልዋሽም አለ፣ አልቀጥፍም አለ። ጌታ ግን ምን አለው? ይሄን ሁሉ ጠብቄአለሁ ስለው መምህር ሆይ ይህን ሁሉ ከሕፃንነቴ ጀምሮ ጠብቄአለሁ አለው። ኢየሱስም አለ፣ እኛ አሁን ሰው ገለን ላይሆን ይችላል፣ አመንዝረንም ላይሆን ይችላል፣ አባትና እናታችንም በማክበር የኖርን ልንሆን እንችላለን። ይሄን ሁሉ ከሕፃንነታችን ስላደረግን በቃ ጨርሰናል ማለት አይደለም። አይልም ወንጌል፣ ጨርሳችኋል አይልም። ምን ይላል ወንጌል? ኢየሱስም ወደ እርሱ ተመልክቶ ወደደውና አንድ ነገር ጎደለ። ምን አለው? አንድ ነገር ጎደለ። ሂድ ያለህን ሁሉ ሽጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ። መስቀሉን ተሸከምና ና ተከተለኝ አለው። ያለህን ሁሉ ሽጥ ለድሆች ምን በል ስጥ። በጣም ይሄ በጣም ከባድ ፈታኝ ጥያቄ ነው። አሁን አንተ ያለህን ሁሉ አንተ አሁን የምትሰብከን ያለህን ሁሉ ሽጥ ቢባል ትሰርቃለህ እንዳትሉኝ፣ በጣም ከባድ ነው። በጣም ከባድ ጥያቄ የጠየቀው ሰውየው በቃ ሁሉ ሞልቶኛል ብሎ ያሰበ ሰው ነው። ግን የሚጎለው ነገር ለካ አለ በሕይወት ውስጥ ያላደረገው ያልዋለው ቸርነት ያላደረገው ነገር አለ። አንዳንዴ በቃ ይሄን ይሄን ሰርቻለሁ፣ ይሄን ይሄን አድርጌያለሁ፣ ከዚህ በኋላ ምን ይቀረኛል? መድኃኒዓለምን አክብሬያለሁ፣ ብሞት የሚቀር ነገር ሊኖር ይችላል። መመርመር ያስፈልጋል። የቀረው ደግሞ ገንዘብ ላይ ያለመጨከን። በጣም ብዙ ብር እኮ በባንክ ሊኖረን ይችላል። በጣም ብዙ ብር ግን ሰይጣን ክፉ ነው። አሁንም ነገን ያሰጋናል። ያልቃል ይላል። በሚሊዮን የሚገመት ዶላር ቁጭ አድርገን ያልቃል። አያልቅም፣ አያልቅም። እንዴት ነው ያልቃል? አያልቅም። ካልቀደድነው አያልቅም። ያልቃል። ደግሞ ስንሰጠው እግዚአብሔር ቸር ነው። እኛ እኮ በዚህ ስንሰጥ መድኃኔዓለም በዚህ ያስገባል። ታውቃላችሁ አይደል? የሆነ ስታደርጉ የሆነ እናንተም ትረካላችሁ፣ የመንፈስ እርካታ አላችሁ። ደግሞ የማታውቁት በረከት የዛሬ ሳምንት ደግሞ ይፈሳል ቤታችሁ ላይ። ወይ የእግዚአብሔር ስራ ትላላችሁ። ለካ ያደረጋችሁት ነው የተደረገላችሁ። አያችሁ ክርስቲያን ቤተሰቦቼ፣ ታገኛለህ። መስቀሉን ተሸከምና ና ተከተለኝ አለው። ነገር ግን ስለዚህ ነገር ፊቱ ጠቆረ፣ ብዙ ንብረት ነበረውና እያዘነ ሄደ። ስለዚህ ነገር ፊቱ ምን አለ? ጠቆረ። እዚህም ክብር ይስጥልኝ በማቴዎስ 19:21 እንዲህ ያነቃል፣ ያለህን ሽጥ፣ ለድሆች ስጥ፣ በሰማይ መዝገብን ታገኛለህ ነው ያለው ጌታ። በሰማይ ምን ታገኛለህ? መዝገብን ታገኛለህ። ስለዚህ መስጠት አያጎልም፣ መዝገብ ነው የሚቀመጠው በሰማይ። ጨክናችሁ ስጡ። በቃ የትንሿን ነገርኳችሁ፣ $20 20 በቃ በጣም ትንሽ ነው። ይሄን ብዙ ሰዎችን ከችግር ያወጣል። ደግሞ ደግሞ በእግዚአብሔር አብ ዘንድ የተወደደ ምንድን ነው? አምልኮ ነው። ግዴታ ነው ይሄን ማድረግ፣ ይሄን ማድረግ ግዴታ ነው ለአማኝ። እንቀጥላለን። የጥንት ቤተ ክርስቲያን የሐዋርያት ሥራ ምዕራፍ 4 ቁጥር 32 ጀምሮ ስትመለከቱ በመካከላቸው ችግረኛ አልነበረም። በመካከላቸው ምን አልነበረም? ይገርማል። በጉባኤው ማለት እኮ ነው። ቤተ ክርስቲያን ጉባኤው ናት። የእግዚአብሔር ጉባኤ፣ የተወደደችው የእግዚአብሔር ጉባኤ፣ መንፈስ ቅዱስ የሚገለጥባት ጉባኤ። እነ በርናባስ የመጽናናት ልጅ የተባለው ሰው ሳይቀር ጳውሎስን ወደ ሐዋርያት ጋር የቀላቀለው፣ ጳውሎስ ላይ ያላቸውን ጥርጣሬ እንዲሽሩ ያደረገው በርናባስ የተባለው ሰው ያለውን ነገር ብዙ ጊዜ ስናስተምር ምዕራፍ 5 የሐዋርያት ሥራ ሐናንያና ሰጲራ ነው ትዝ የሚሉን፣ ስለ ሌቦቹ ናቸው። የእግዚአብሔርን ሰው ጴጥሮስን ስለ ማታለል ስለሞከሩት፣ ከነሱ በፊት ግን በርናባስ የሚባል ደግ ሰው ያለውን ሁሉ ሽጦ በጎ ሰው ለቤተ ክርስቲያን ሰጣት። በቤተ ክርስቲያን ወይም በጉባኤው መካከል ምን እንዳይኖር፣ ችግረኛ ድሃ እንዳይኖር። አሁን ስታዩት እኛ ሀገር ራሱ ስታዩት ልዩነት እኮ ሰፍቶ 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 ሌላው በጣም ነው ተንደላቆ እያለ የሚበላው የሚጠጣው የሚኖርበት ቤት፣ ሌላው ደግሞ ምንም የሌለው የሃይማኖት መሪዎች ሳይቀሩ ሁሉ ተንደላቀው ነው የሚኖሩት። በጣም ተንደላቀው። እንደውም የሃይማኖት ሰው መሆን በዚህ ዘመን በጣም ሀብታም መሆን እንደሆነ ታውቃላችሁ። ገብቷችኋል? በማጭበርበር በክርስቶስ ኢየሱስ ስም በመነገድ በየትኛውም እምነት ድርጅት ያሉ ሰዎች እነሱ የሚያስተምሩት ሕዝብ፣ እነሱ የሚመክሩት ሕዝብ፣ እነሱ ትንቢት ራእይ ያሉ የሚነግሩት ሕዝብ ደሃ ነው። የሚበላው የሚቀምሰው የለውም። ተሻግረሃል፣ ወቅተሃል፣ ጠርምሰሃል፣ አፍርሰሃል ይሉታል። ቤት ሲገባ ጎመንና ቂጣ የለም። እነሱ ደግሞ የስንት ሺህ ብር ሰዓት አድርገዋል። እነሱ ደግሞ በጣም የሚያበራ ጫማ አድርገዋል። እኛም ቤት ቤተ ክርስቲያን ቅምጥል ናት። በቃ በጣም ነው ቁስ የምትሰበስበው ቤተ ክርስቲያን አይታችኋት እንደሆነ። በእነሱ ዙሪያ ግን ብዙ ድሆች እዛ አዲስ አበባ ኢትዮጵያ ብዙ ድሆች ቤተ ክርስቲያን በር ላይ ወድቀዋል። ቤተ ክርስቲያን ለነዛ ድሆች መፍትሄ መሆን አለባት። ልብ በሉ። በሚሊዮን የሚገመት ብር አውጥታ ለመንግስት በጀት ትሰጣለች፣ ለመከላከያ ትከፍላለች፣ ለሆነ ለሆነ ነገር ጋር ከመንግስት ጋር ትሞዳሞዳለች ቤተ ክርስቲያን። በራፏ ላይ ግን አረጋውያን ወድቀዋል። ልብ በሉ። ይሄ መቄዶንያ የሚባለው መቄዶንያ አይደል? አማርኛ ነው እንግዲህ ይቅርታ። ምንድን ነው መቄዶንያ? እና እሱ አሁን ልጁን አስቡት። እሱ እኮ የኛ ስራ እኮ ነው። የቤተ ክርስቲያን ስራ እኮ ነው። የቅዱስ ሲኖዶስ ስራ እኮ ነው። የጳጳሳት ስራ እኮ ነው። የካህናት ስራ እኮ ነው። በጣም በቢሊየን የሚገመት ብር ባንክ አላት ቤተ ክርስቲያን። ጉዳዩ አይደለም ስለ መቄዶንያ። ለአዲስ አበባ ከተማ መስተዳደር 100 ሚሊዮን ብር ሰጣለች። ምን ያህል ቤተ ክርስቲያን ከነገስታቱ ጋር ተጋብታ እንደምታምታታ ነው የሚያሳየው። ግድ የላትም። በቃ ይኸው እንደናንተው እንደኔ ያለው ምስኪን ነው ጣል እያደረገላቸው እያለበሳቸው፣ ልጁም የተሰቃየ እግዚአብሔር ልጁን ይባርከው። እነዛን ሰዎች ሰብስቦ መኖር ከዚህ ሀገር ሄዶ እነዛን ሽማግሌዎች እነዛን የታመሙትን ከድሆች ጋር የእሱ ዋጋ በሰማይ ምን ይሆን ይሆን? እግዚአብሔር እሱን ባሳየን። የዚያን ወጣት ዋጋ በእግዚአብሔር አብ፣ እሱ አሁን ሲያስቀድስ አታዩትም፣ ሲቀድስ አታዩትም፣ ቆብ አድርጎ አታዩትም፣ ቀሚስ አድርጎ አታዩትም። ከድሆች ጋር የድሆችን ቆሻሻ ነው የሚያጥበው። ይኸውላችሁ በሰማይ እግዚአብሔር ለእሱ ያዘጋጀለት አክሊል ከሁሉ የሚበልጥ ይመስለኛል። በእግዚአብሔር አብ ዘንድ የተወደደ አምልኮ ይሄ ነው። ቤተ ክርስቲያን መልኳን ቀይራ ይሄ ጉዳዩ አይደለም። ልብ በሉ፣ ጉዳዩ አይደለም። የካቶሊክ ቤተ ክርስቲያን፣ የኦርቶዶክስ ቤተ ክርስቲያን፣ የፕሮቴስታንት ቤተ ክርስቲያን፣ ኢትዮጵያ ውስጥ ያሉ አብያተ፣ የዚያን ሀገር አላውቅም። ኢትዮጵያ ውስጥ ያሉ አብያተ ክርስቲያን ከድሆች ጋር እንደውም ድሃ ማናገርም አይፈልጉም ራሱ። ይሄ በጣም የተበላሸ የጣል ነው። አናመነዝርም፣ አንሰርቅም፣ አንዋሽም፣ አንገልም። ጥሩ መልካም። እንቀድሳለን፣ እንቆርባለን፣ እናስቆርባለን። ጥሩ መልካም። በማህሌቱ በምርግትና በጵጵስና ቆንጆ ነን። ጥሩ መልካም። ግን ዋናው በጻድቃን ጉባኤ ፊት ወደ ዘላለም ሕይወት የሚያስገባን ነገር ተጥለዋል። አያችሁ፣ ይሄን ለሚሰማኝ ሁሉ ነው የምናገረው። ቤተ ክርስቲያን ወደዚህ የለም የለም። አንዳንድ ደብሮች ሊኖሩ ይችላሉ። ትምህርት ቤት ከፍተው ምን ከፍተው፣ እሱም በዘመን በወገን ነው። ጥንት ግን እንዲህ አልነበረም። በርናባስ መሬቱን ሽጦ አመጣና ለሐዋርያት ሰጠ። በርናባስ የሚገርማችሁ ትሁት ሰው ነው። ቤተ ክርስቲያን መስርቶ ቤተ ክርስቲያን እያገለገለ ጳውሎስ ጠርሴስ ሄዷል። ከጠርሴስ አምጥቶ በርናባስ የመሰረተው ቤተ ክርስቲያን ላይ አገልጋይ ሁሉ ነው ያደረገው። ከሐዋርያት ጋር እንዲገላገል እንዲቀላቀል ያደረገው ሰው ነው። እንዲህ ይላል፣ ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበራቸው። ገንዘባቸውን ሁሉ በአንድነት ነበር እንጂ ካለው አንድስ እንኳ የራሱ እንደሆነ ማንም አልተናገረም። ልብ በሉ። ገንዘቡ የማን ነው? የጉባኤው ነው። የጥንት ቤተ ክርስቲያን ድሆችን በመንከባከብ ገላትያ ምዕራፍ 2 ቁጥር 10 ላይ ድሆችን እናስብ ዘንድ ብቻ ለመኑን ነው የሚለው ጳውሎስ። ምኖችን እናስብ? ድሆችን እናስብ ዘንድ። ድሆችን ማሰብ ያስፈልጋል። አሁን ወደ ልባችን ተመልሰን ፖለቲከኞቹ ሁሉ እኮ የሚያወሩት ስለ ድሃ ችግር እኮ አይደለም፣ እነሱ ቤተ መንግስት ስለሚገቡበት ጉዳይ እንጂ። ሰይጣን ምን ያህል ክፉ እንደሆነ እግዚአብሔር ይገስጸው። ዋና ነገራችንን ሰይጣን እንዴት እንዳስጣለን ደግሞ ወደ እኛ ሕይወት እንምጣ። የሉቃስ ወንጌል ምዕራፍ 14 ቁጥር 13 ላይ ግብዣ አድርገን፣ ግብዣ አድርገን፣ ሰርግ አድርገን፣ ልጆቻችን ተመርቀው፣ ሌላ ምንድን ነው ድግስ ሲሆን ክርስትና አንስተን፣ ልደት አድርገን፣ baby shower ምን ሻወር አድርገን እዛ የሚገኙት እነማን ናቸው? መልሱልኝ እንጂ። ምን ይዘው የሚመጡ? ስጦታው ግን ያልቃል። ስጦታው ግን ይቀደዳል። አትጥሩ ማለት አይደለም። መጽሐፉ ግን የሚለው ሌላ ነው። ሉቃስ ወንጌል ምዕራፍ 14 ቁጥር 13 ጀምሮ፣ ምዕራፍ 14 ቁጥር፣ ምሳ ወይም እራት ባደረግህ ጊዜ እነርሱ ደግሞ በተራቸው ምናልባት እንዳይጠሩ ብድራቱ እንዳይመልሱልህ ወዳጆችህና ወንድሞችህን ዘመዶችህና ባለጠጎች ጎረቤቶችህን አትጥራ የሚለውን ሰማችሁ ወንጌል? ልብ በሉ። ምሳ ባደረግክ እንዳይጠሩ ብድራት እንዳይመልሱልህ ወንድሞችን፣ ወዳጆችን፣ ዘመዶችን፣ ባለጠጎች ጎረቤቶችን አትጥራ። ነገር ግን ግብዣ ባደረግህ ጊዜ ድሆችን፣ ጉንድሾችን፣ አንካሶችን፣ ዕውሮችን ጥራ። ይሄ እኛም ሀገር ነው። እኛ ሀገር ራሱ ሰርግ ሲደገስ የዚህ ሀገር ይሄ homeless ኦቹ ካሉ የሀገሩም ሕግ የሚፈቅድም አይፈቅድም ነገር አለ። ግን ሰርግ ስናዘጋጅ የሆነ ብር ለነሱ መመደብ ያስፈልጋል ማለት ነው። ልጆቻችንን አስመርቀን ይሄ መጥቶ ሰው ሰክሮ መጠጥ ደርድረን ሰው ሰክሮ በደስታ የሚኖርበት ስናይ እዚህ ላሉ homeless ኦች ደግሞ የሆነ percent በቀላሉ ማድረግ። ልብ በሉ፣ እንዲህ መለማመድ አለብን። ይሄ በእግዚአብሔር አብ ዘንድ የተወደደ አምልኮ ነው። ሀገር ቤት ሰርግ ሲደረግ ሰው ሁሉ በልቶ የተረፈውን እጃችን ያቦካነውን ምግብ እኮ የምንሰጠው። የኔ ቢጤ ሲመጣ የሻገተ ምግብ አይደለም፣ የሚደፋ ወጥ አይደለም፣ የሸተተ ወጥ አይደለም። መድኃኔዓለም እኮ ነው አብሯቸው የሚቀበለው። ታውቃላችሁ ይሄንን። ከጀርባ መድኃኔዓለም ይቀበላል። ለመድኃኔዓለም ነው። ለዚያ ነው ነገራችን ሁሉ እየሻገተ፣ ነገራችን ሁሉ እየሸተተ፣ ነገራችን ሁሉ እየተበላሸ የተቸገርነው። ለልጆቻችን የሻገተና እጅ እጅ ያለ ወጥ አናበላም። ለልጆቻችን የተቀደደ ልብስ አናለብስም። እናለብሳለን? አናለብስም።
ለልጆቻችን የተቀደደ ጫማ አንሰጥም። ለድሆች ወገኖቻችን ካልቻልን ብንተው ይቻላል። ብንተው ይሄ በእግዚአብሔር ላይ መቀለድ ነው። ምክንያቱም ለድሃ የሚሰጥ ለእግዚአብሔር። ስለዚህ የሻገተ የሰጠ እንዴት ንጹሕ ይጠብቃል? የተቀደደ የሰጠ እንዴት አዲስ ይጠብቃል? ያረጀ የፈጀ እንዴት ይጠብቃል? ያለንን ሁለት ያለው አለ ጌታችን ወርቃማ ወግ፣ አንድ ለሌለው ይስጥ። መስጠት አያጎልም። ሰይጣን እንዳንለማመደው ይፈራል። ምክንያቱም ሰይጣን እንደምንባረክ ያውቃል፣ እንደምናልፍ ያውቃል፣ እንደምንሻገር ያውቃል። በዚህ በረከት ውስጥ እግዚአብሔር መዳፉ ትልቅ ነው። ጎተራችንን እንደሚሞላ ሰይጣን ስለሚያውቅ ስስታም ያደርገናል። ስስታም፣ ያልቃል፣ አይሆንም፣ ይበቃል፣ እንደዚህ ነው፣ እንደዚያ ነው። ያ ጌታ ምን አለ? ይሄን ባደረክ ጊዜ እነዚህን ጥራ አለ፣ ዕውሮቹን ጥራ። እነዛ ቅድም ዘመዶች፣ ወዳጆች፣ ጓደኞች ምን ያደርጋሉ? ብድራትን ይመልሳሉ። ስለጠየቃችሁኝ እኔ እኮ መጥቼ መጠየቅ አይቀርም። ይሉኝታ ይዞኝ ነው። መጠየቅ ላልፈልግ ሁሉ ይችላሉ፣ ታውቃላችሁ። ይሉኝታ ግን ይዘኛል። አያችሁ እንዴት እንደምንጫወት። እሱ ጠይቆኝ እሷ ጠይቃኝ፣ እሷ መጠያየቅ ጥሩ አይደለም፣ መጥፎ ነው እያልኩ አይደለም። በይሉኝታም የታጠረ ነው፣ ፍቅር ያለበት ብቻ አይደለም መጠያየቁ። ጌታችን ግን ምን አለ? ጥራ፣ ዕውሮችን ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃል። ክብር ለእግዚአብሔር ይሁን። ይሄ ጉንድሾችን ጠርተህ እንደው ደግፈው አቶ እከሌ ወይዘሮ እገሌ ምን የኔ ቢጤ ማያሰብስቦ ይልሃል አይደል ሰው። በጻድቃን ጉባኤ ግን አንተ ታበራለህ፣ እነሱ ያፍራሉ። አያችሁ፣ የሚመልሱልህ ስለሌላቸው ድሆች ናቸው። መርቀው እግዚአብሔር ቤትን ትዳርን ያስፋ። በጻድቃን ጉባኤ ግን ቅድም ማቴዎስ 25 ላይ እንዳነበብነው ጌታ ይመሰክርልናል፣ በቃ በአደባባይ። ስለዚህ ይሄንን እንድናደርግ ነው የሚያዘን። አጭሩ ሰው ሉቃስ 18 ላይ አጭሩ ሰው ዘኬዎስ ያለውን ታውቃላችሁ አይደል? ጌታ ውረድ ቤት እገባለሁ ካለ በኋላ፣ ጌታ ለዚህ ቤት መዳን ሆኗል ካለ በኋላ እኩሌቶቹን ለድሃ እሰጣለሁ፣ እኩሌቶቹን፣ እኩሌታውን ለድሃ ምን እላለሁ? እሰጣለሁ። የበደልኩትን በእጥፍ እክሳለሁ። በቃ በእጥፍ እክሳለሁ። ስለዚህ ድሆችን መጠየቅ ነው። ማን ነው? ሮሜ 15:26 መቄዶንያ አካያን በኢየሩሳሌም ቅዱሳን መካከል ያሉትን ድሆችን ይረዱ ዘንድ ወደዋልና። መቄዶንያና አካያ በኢየሩሳሌም ቅዱሳን መካከል ያሉትን ድሆችን ይረዱ ዘንድ ወደዋልና። እና ጊዜ እንዳታባክኑልን ነው። በጣም ለሞላለት ሰው ምንድነው እኛ ሀገር የማያድግ ድሃ ሀብታም ይጋብዛል ይባላል አይደል? ጉረኝነት እኮ ስናበዛ እኮ ነው። ምንም ለማያስፈልገው ሰው ውድ ስጦታ፣ ምንም እሱ ግድ የለው፣ ሞልቶታል። እሱ መጀመሪያ ጣል አድርግለት እስቲ ለሌለው፣ ጣል እናድርግለት እስቲ ለሌለው። ይሄ ህይወታችን እንዲሆን መንፈስ ቅዱስ ይርዳን። የመጨረሻ ጥቅሴ ዕብራውያን 13:16፣ ነገር ግን መልካም ማድረግን ለሌሎችም ማካፈልን አትርሱ፣ እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና። አያችሁ፣ ምን ማድረግን? መልካም ማድረግን ለሌሎችም ማካፈልን አትርሱ። እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና። ቅዱስ ያዕቆብ ነውር የሌለበት ንጹሕ አምልኮ በእግዚአብሔር አብ ዘንድ የተወደደው እግዚአብሔርን ደስ የሚያሰኘው መስዋዕት ማካፈል ነው። ሌሎችን መጠየቅ ነው። ሌሎችን መርዳት ነው። ስለዚህ በዚህ ወቅት ለቤተሰብ 300 ዶላር የምትልኩ ሰዎች 50 ዶላሩን ለድሃ ላኩ። ለቤተሰብ 200 የምትልኩ ሰዎች 20ውን ለድሃ ላኩ። ጎረቤት ላሉ ለወይዘሮ እከሌ ለአቶ እከሌ ስጡልኝ፣ በጸሎታቸው ያግዙኝ በሎ። በቃ እዛ ላሉት ለእንትና ላኩ፣ እዛ ላሉት ለእንትና ብላችሁ ዘመዶቻችሁ ድሆችን፣ እናንተ ሰፈር እኛ ሰፈር የኖሩ ድሆች አሉ፣ እኛን ያሳደጉ እኮ፣ ቆሎ እየሰጡን፣ ልብስ እየሰጡን፣ ቡናቸው ሲፈላ ይሄን ቡና ጠጣ ልጄ እደግ እያሉ በማያገባቸው እኛን እየመረቁ ያሳደጉ ስንት ጎረቤቶቻችን እኮ አሉ። እነሱን ሰዎች እግዚአብሔር እዚህ ሀገር ካመጣን፣ ዮሴፍ እንዳለው ይህን የመከራ ዘመን እንድታልፉ እግዚአብሔር ላከኝ እንዳለው አስቀድሞ፣ በቃ እኛን እግዚአብሔር እዚህ የላከን እናት፣ አባት፣ እህት፣ ወንድሞቻችንን ብቻ እንድንረዳ አይደለም፣ ሰፈር ያሉትንም ሰዎች እንድንረዳ ነው። መስጠት አያጎልም። ይህንን አምልኮ እንድንፈጽም መንፈስ ቅዱስ ይርዳን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን።
ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን
እግዚአብሔር ይመስገን።
ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር ይስጥልን።